እርስ በርስ መረዳዳት፣ እርስ በርስ መደጋገፍ የኢትዮጵያን እሴት ነው። በዚሁ መሰረት የኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ጀምሮ የወረርሽኙ ተጽዕኖ ዝቅተኛ ገቢ ባላቸው ወገኖች ላይ ጉዳት እንዳያደርስ ማዕድ የማጋራት መርሃ ግብር በስፋት ሲከናወን ቆይቷል። የ2013 የትንሣኤ በዓልና የረመዳን ጾምን በማስመልከት በበጎ አድራጊው ሱኩሪ ሀይረዲን አስተባባሪነት በንፋስ ስልክ ላፍቶ ክፍለ ከተማ ለ1000 አባወራና እማወራዎች የማዕድ ማጋራት መርሃ ግብር ተካሂዷል። የኮቪድ-19 ወረርሽኝ ከመጣ ጀምሮ በአዲስ አበባ 1 ሚሊዮን ለሚጠጉ ዜጎች የማዕድ ማጋራት መከናወኑን የተናገሩት ምክትል ከንቲባ ወይዘሮ አዳነች አቤቤ የእያንዳንዱን ኑሮ ዝቅ ብሎ መመልከትና መደጋገፍ ያስፈልጋል ብለዋል።
የእያንዳንዳችሁን ኑሮ በመካፈል ያንን ከንፈር በመምጠት ሳይሆን በማገዝ በማገልገል በውስጣችሁ ሁል ጊዜ ከጎናችሁም አለን። ዛሬ የተደረገውም ኮቪድ ከመጣበት ጊዜ ጀምሮ ክቡር ጠቅላይ ሚኒስትራችን ሁላችንም በያለንበት ለወገኖቻችን እንድንቆረስ ማዕድ እንድናካፍል አብረን ይሄንን አስቸጋሪ ጊዜ እጅ ለእጅ ተያይዘን እንድናልፍ ከተባለበት ጊዜ ጀምሮ በአዲስ አበባ ላይ ወደ 1 ሚሊዮን የሚጠጉ ዜጎችን በማዕድ ማጋራት መድረስ ችለናል። ከጀመርንበት ጊዜ ጀምረን አላቋረጥንም።
ማዕድ ማጋራት ዘላቂ የችግር መፍቻ አይደለም፣ ነገር ግን የዛሬን ችግር ለማሻገር ያስችላል ያሉት ምክትል ከንቲባዋ ለዘላቂ ችግር መፍታት የኢትዮጵያን እድገት ማረጋገጥ እንደሚገባ ነው የሚናገሩት።
በእርግጥ በእንደዚህ አይነት ማዕድ ማጋራት ዘላቂ የዜጎቻችንን ሕይወት ይቀይራል ብለን አናምንም። ነገር ግን ዛሬን ስንኖር ነው ወደሚቀጥለው ማለፍ የምንችለው። የዛሬውን ችግር በጋራ ስንቋደስና አብረን ሆነን ስንሻገረው ከፊታችን ያለውን መሰረታዊ ኑሯችንን ሊቀይር የሚችለውን ስራ በተጨባጭ መስራት እንችላለን። በመሰረታዊነት የሕዝባችንን ኑሮ ሊቀይር የሚችለው የኢትዮጵያን ብልጽግና ማረጋገጥ ነው። በመሰረታዊነት የአዲስ አበባን ነዋሪዎች ሊቀይር የሚችለው የአዲስ አበባን የኢትዮጵያ ብልጽግና ተምሳሌት ማድረግ ነው።
ዜጎች በዘላቂነት ኑሯቸውን ለማሻሻል የተፈጠሩ የስራ መስኮችን ሳይንቁ በትጋት መስራት እንዳለባቸውም ምክትል ከንቲባ አዳነች አቤቤ አሳስበዋል።
ዛሬም ይሄንን ማዕድ በምናጋራበት ጊዜ ተግታችሁ እንድትሰሩ፣ የአቅማችሁን ሁላችሁ አስተዋጽኦ እንድታረጉ፣ ስንፍና ከሀገራችን ውስጥ እንዲጠፋ፣ ያገኛችሁትን ስራ ሳትንቁ በምግብ ዋስትና ቢሆን፣ በከተማ ጽዳት ቢሆን፣ አካባቢን በማጽዳትና በማልማት ቢሆን ከትንሽ ነገር ጀምረን ነው ወደ ትልቁ የምንሸጋገረው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በበኩላቸው በክፍለ ከተማው በርካታ የበጎ አድራጎት ስራዎች እየተሰሩ እንደሆነ ጠቁመው ሁሉም ዜጎች ለመሰል ተግባር ሊተባበሩ ይገባል ብለዋል።
የበጎ ፍቃድ ስራ ሁሉም ሰው መሳተፍ ያለበት ስራ ነው። በተለይ በሀገራችን ከቅርብ ጊዜ ወዲህ እየጠፋ ያለ እሴት ቢሆንም ነገር ግን በአሁን ጊዜ ደግሞ የተሻለ መነቃቃት ያለበት፣ ሰው በጋራ እየተረዳዳ በአብሮነት አብሮ እየኖረ በጋራ አብሮ እየቆመ ያለ በመሆኑ ይህንን እሴታችን ቀደም ሲል የነበረ ትውፊታችንም ስለነበረ ይህንን ባህላችን አድርገን የበጎ ፍቃድ ስራችንን ባህል አድርገን አጠናክረን መሄድ በጣም አስፈላጊ ነው የሚሆነው።
የኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ጀምሮ የማዕድ ማጋራት ተግባርን ለ13ኛ ጊዜ እያከናወኑ መሆናቸውን የሚናገሩት በጎ አድራጊው አቶ ሱኩሪ ሀይረዲን ማዕድ ማጋራት በዘላቂነት የማህበረሰቡ ችግር ስለማይቀርፍ ወደፊት በተለያዩ መስኮች ለመስራት ወስነናል ብለዋል።
ለ13ኛ ጊዜ ዛሬ እያደረግን ነው። ካሁን ወዲያም ይህ ኮቪድ ከሀገራችን እስኪጠፋ ይኸው ቃላችንን ጠብቀን ይህንን ማዕድ አቅመ ደካማ ለሆኑ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን እያጋራን እንቀጥላለን። ይሁንና ይሄ ማዕድ ማጋራት በዘላቂነት የእኛን ማህበረሰብ ችግር ሊቀርፍ አይችልም። እኛ እንደ ድርጅቴ እንደ ግለሰብ በዘላቂነት የዚህን ማህበረሰብ ችግር ለመቅረፍ የችግሩ የመፍትሄው አካል ለመሆን ወደፊት ከስራችንም ከንግዳችንም በተለየ ወደ ብልጽግና ወደ ለውጡ መጥተን ይህንን ለውጥ ለመደገፍ ቆርጠን ተነስተናል።
በማዕድ ማጋራቱ ዝቅተኛ ገቢ ላላቸው ዜጎች የዱቄት፣ የዘይትና የዶሮ ስጦታ ተሰጥቷል።